ደነገጥኩ፣ ተጨነቅኩኝ። በዚህ አስፈሪ ቃል የእነሱን እምነት ተቀባይ እንደሆን የኔን ሃይማኖት እንድክድ አስገደዱኝ። በዚህም አሜን ብዬ እሺ ብዬ እቀበላለሁ ስል ቃል ስገባላቸው እነሱም እንግዲህ ከዚህ ጥፋት የሚያመልጡ በአንድነት ተሰብስበን የምንጸልይበት አንድ ቤት አለ። እዛ ወስጄ እዛ ቤት ከነዛ ክርስቲያኖች ጋር አማኞች ጋር አስተዋውቃለሁ አለኝ። ክርስቲያን አይደሉም፣ መናፍቃን ወይም ደግሞ የሐሰተኞች ነቢያት ነበሩ። በዛ በተባለልኝ ቤት ቀጠሮ ተሰጥተን ወደዛ እንደሚያስተዋውቁኝ ለነገ ቀጠሮ ይዘን ተለያየን። ስንለያይ አንድ ማስጠንቀቂያ ነገሩኝ። ከእኛ ጋር ስለመነጋገርህ፣ ከእኛ ጋር ፕሮግራም ስለማድረግህ፣ እኛን ስለማግኘት ለማንም ለቤትም ቢሆን ለቤተሰቦች እንዳትናገር ብለው አስጠንቅቀውኛል። እኔም በፍርሃት ውስጥ ስላለው ለማንም አልተናገርኩም። ማስጠንቀቂያዬን ተቀብዬ ወደ ቤት ሄድኩኝ። ማታም ራትም መብላት አላሰኘኝም። ተኛው። ጠዋት በሌሊት ተነስቼ ቤተሰቡ ወላጆቼ ወደ ስራ ሲሄዱ ወጣውና ስሮጥ ወደ ቀጠሮ ቦታ ሄድን። ፍልውሃ አካባቢ ነበር የተቀጣጠርነው። ቀጥታ እዛ ቀጠሮ ከተቀጣጠርን በኋላ ወደ አንድ ቤት ይዘውኝ ገቡ። አንድ ቪላ ቤት አዲስ አበባ ውስጥ። እዛ ስገባ ተቀበሉኝና ሻይ ጋበዙኝ። ሻይ ጠጣሁኝ። ሻይ ከጠጣሁ በኋላ ያልገባ ጥያቄ የምትጠይቀው ነገር አለ ወይ? የምትጠይቀው ጥያቄ ካለ ጠይቅ አሉኝ። እኔም የምጠይቀው ጥያቄ ወይም ያልገባኝ አንዳች የማውቀው ነገር እንደሌለ ነገርኳቸው። ጥያቄ ከሌለ እንግዳውንስ በማለት የደህንነት ትምህርት ወይም ደግሞ ክትትል ትምህርት በማለት ወደ አንድ ቤት ወስደው ቤተሰብ ጋር እዛ በሚሰበሰቡት እንደኔ በመረባቸው እንደኔ በስብከታቸው ተጠምደው ወደ ተሰበሰቡበት ቤት ወሰዱኝ። እዛም ያሉት ሁሉ እንደኔ አዳዲስ ናቸው፣ እየተማሩ ነው። በእነሱ ትምህርት ማለት ነው፣ እየሰለጠኑ ነው። አብሬ እኔም ትምህርቴን ስልጠናዬን ጀመርኩኝ። በዛን ጊዜ ስማር ኦርቶዶክስ ተብሎ አይጠራም። ነገር ግን ስለ ኦርቶዶክስ፣ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልግሎት ከንቱነት ይናገሩ ነበረ። ኦርቶዶክስ ተዋሕዶ ቤተክርስቲያን ትክክል አይደለችም፣ ማለትም በውስጥ የሚደረገው ስርዓት ማለት ነው። ታቦት ጣዖት እንደሆነ፣ ታቦትና ጣዖትን ምን አገናኘው? ታቦትን ጣዖት የምን ቤተክርስቲያንን ይስማሉ፣ ድንጋይ ነው የሚያመልኩት፣ መላእክት ነው የሚያመልኩት፣ ዘርፋፋ ቀሚስ ለብሰው ይሄዳሉ። ይህ ደግሞ የክርስቶስ ተቃዋሚዎች አይሁድ ፈሪሳውያን ያደረጉት ነው። ስለዚህ ለአንተም አይበጅህም እያሉ ለእናንተም አይበጃችሁም፣ ይህ ስህተት ነው በማለት ለኦርቶዶክስ ተዋሕዶ ቤተክርስቲያን ያለን አመለካከት፣ ለኦርቶዶክስ ተዋሕዶ ቤተክርስቲያን ያለንን እምነት ለመቀየር ነበረ ይሰብኩን የነበረው። እኛም ደግሞ ቀድሞ ስለ ኦርቶዶክስ ተዋሕዶ ቤተክርስቲያን የምናውቀው ነገር ስላልነበረ የሚሉንን ብቻ እሺ ብለን በእነሱ ትምህርት ተሞልተን መውጣት ነው። በዚህ ትምህርት ለ6 ወር ያህል ስከታተል ቤተሰቦቼ አንድም አላወቁም ነበረ። እናም ሰፈር ውስጥ ስጫወት የዚህ የመናፍቃን እምነት ተከታይ መሆኔን አንዳንዶች ሰፈር በማየትና በመስማት ስለደረሱበት ሰፈር ውስጥ ስሄድ ጴንጤው ይሉኛል። ጴንጤ የሚለው ስም ሰምቼ አላውቅም። ምንድን ነው ጴንጤ የሚለው ደግሞ እላለሁ። ኳስ ስጫወትም ጴንጤ ይሉኛል። ግራ ገባኝና ስመለስ እዛ መናፍቃን ጋር ፕሮግራም ሲሄድ ምን እንደሆነ አላውቅም። ጴንጤ ጴንጤ ይሉኛል። ምን ማለት ነው እባካችሁ ንገሩኝ አልኳቸው። እነሱም ተናደዱና ጴንጤ ሲሉ ኢየሱስ ጌታ ነው በላቸው እንደዚህ አሉ። ልክ እንደ ደርግ መፎክር ማለት ነው። እኔም ኢየሱስ ጌታ ነው ማለት ጀመርኩ። በዚህ ጊዜ ጴንጤ መሆኑ ተሰማ። በዚህ ሰዓት ሲሰማ ወላጄ አባቴ ማለት ነው ጠራኝና ሳሙኤል አንተ ለኔ ልጄ ነህ፣ አንተን ማስተማርና ማሳደግ ኃላፊነት ዕዳ አለብኝ ከመንግስትም ከእግዚአብሔርም። ስለዚህ የማመልከውን አምላክ የምከተለውን ሃይማኖት ልትከተል ይገባሃል። ትምህርትን እስክትጨርስ እንደገና ስራ እስክትይዝ ድረስ ኃላፊነት አለብኝ። ትምህርትን ጨርሰህ ስራ ስትይዝ የፈለግከውን ሃይማኖት መከተል ትችላለህ። እስከዛ ድረስ ግን እባክህን ብሎ አባቴ አባታዊ ምክሩን ከመከረ በኋላ ወደዛ እንዳልሄድ ክፉኛ ገሰጸኝ። አባቴንም እፈራው ስለነበር በአንደበቴ እሺ አልኩ፣ በልቤ ግን ያ መርዝ ተሞልቷል። በዚህ አይነት እሺ ብዬ ለተወሰነ ቀን ከመሄድ ታገድኩኝ። አባቴ የከባድ መኪና ሹፌር ነው። እሱ ለ field ወደ አሰብ መስመር ሲሄድ እኔ ወጣሁኝና ወደ ቤተ መናፍቃን ሄጄ እስከ ዛሬ ድረስ ያልመጣሁበት ወደፊትም ደግሞ በጭራሽ መምጣት እንደማልችል ነገርኳቸው። እነሱም አይ ይህማ ሊሆን አይገባም በማለት ያለ አግባብ መጽሐፍ ቅዱስን ጠቅሰው ከእኔ ይልቅ እናትና አባትን የሚወድ እርሱ ለእኔ መሆን አይገባም ተብሎ እኮ የመጽሐፍ ቅዱስ ተነግሯል። መከራን ለጌታ ስትል መቀበል አለብን። እንዲያውም አብርሃምን አለ ከአንተ ጋር የሚመሳሰል ታሪክ አለው። አብርሃምን እግዚአብሔር አምላክ ከአባት ቤት ተለይተህ ውጣ ብሎታል። አንተ የእግዚአብሔር ፍቅር ካለ እነሆ ለእግዚአብሔር ስትል ከአባት ቤት ተለይተህ የመውጣት ግዴታ አለብህ። እኔ የእነሱን ምክርና ትምህርት እሺ ብዬ ተቀብዬ ከአባቴ ቤት ተለይቼ ለመውጣት ወሰንኩኝ። እያሰማችሁኝ ነው? አዎ። በዚህ አይነት ተለይቼ ትምህርቴን መከታተል ጀመርኩ። ስከታተል አንድ ቀን መጽሐፍ ቅዱስ ይዤ ስወጣ እህቴ ሳሚ አባታችን አትሂድ ወዳለ ቦታ ለምን ትሄዳለህ አለች። ዘወሬ አንቺ ለራስሽ አልዳንሽም ብዬ እሷን ገፈተርኳትና ወጣሁ። እህቴ ክፉኛ ተበሳጨች፣ በእኔም አዘነች። አባቴ እኔ በድንገት በቤተ መናፍቃን ውስጥ አምልኮት ላይ ሳለሁ አባቴ ከስራ ከፊት ይመጣል። ሲመጣ የቤት ልጅም ሆነ የሰፈር ልጆች ተወጥተው ይቀበሉታል። ዕቃ ካለ ተቀብለው ያስገባሉ። እሱም ተከታትሎ ቤት ሲገባ እኔ የለሁኝም። ሳሙኤል ካለ ብሎ ቤት ሲጠይቅ እህቴ ቀደም ትልና ሳሙኤል አትሂድ ወዳልከው ቦታ ሄዷል። እንዳውም አልፎ ተርፎ እኛን እየዘበተ ነው። ስለዚህ ነገር አንድ በለው እኛ አልሰማ ብሎናል ትላለች። በዚህ ጊዜ አባቴ ክፉኛ ይናደድና እኔ እስክመጣ ድረስ ይጠብቃል። ሲመጣ ጥሩ ይላታል። ሳሎን ቤት በላይ ክፉኛ ተበሳጭቷል። ከስራ ገና መግባት ብሎ እኔም ቤት ሰላም ብዬ ከዛ ከቤተ መናፍቃን መጽሐፍ ቅዱስ ይዤ ስመጣ የውጭ በር ገና መጥሪያ አድርጌ ስገባ እህቴ ከበር ላይ ከፍትና ሳሙኤል አባታችን ይፈልግሃል፣ ሂድ ወደ ቤት ግባ ትለኛለች። እኔ መጽሐፍ ቅዱስ ሰረቤ አስቀምጥና ስሮጥ እሄዳለሁ። ስሮጥ እሄድና አባቴ ልጅ ለመርሳት የሳሎን ቤት ከፍቼ ስገባ እኔ መሆኔን ሲያውቅ ሽጉጥ አቀባብሎ ሊገለኝ ሊተኩስ ሲል እኔ ከዛ በጊዜ እወጣለሁ። ስሮጥ ቀጥታ የገባሁት ቤተ መናፍቃን ነበረ። በቤተ መናፍቃን ገብቼ የገጠመኝን የሆንኩትን ሁሉ ነገርኳቸው። እነሱም ያልጠበቁት ካሰቡት በላይ ስለሆነ ግራ ገባቸው። አይዞህ በርታ፣ የምንበላውን በልተህ፣ የምንጠጣውን ጠጥተህ፣ የምንለብሰውን ለብሰህ ከእኛ ጋር ጌታን ታመልካለህ አሉ። እኔም እሺ አልኩኝና በእነሱ ተጽናናሁ። ይባስ ብሎ አባቴ የሚሄድበትን ቦታ በጥቆማ ጠይቆ መሳሪያ ይዞ ሳሙኤል የኔ ልጅ ነው፣ እኔ የወለድኩት እንጂ እናንተ አልወለዳችሁም። የኔ ልጅ እንጂ የእናንተ ልጅ አይደለም። ልጄን ማሳደግ እግዚአብሔርም ሆነ በመንግስት ያስጠይቀኛል፣ ኃላፊነት አለብኝ። ስለዚህ ልጄን አምጡ ታመጡ እንደሆነ ብሎ መሳሪያ ይዞ ሲያስፈራራቸው ከአቅማቸው በላይ ሆነ። በጣም ተጨነቁ፣ ግራ ገባቸው። እንዴት እናደርጋለን? አሳልፎ ብንሰጠው ይገለዋል አሉና አንድ ቀን የሆነች ቤት ውስጥ ወስደው ጸሎት ያደርጉልኝ ጀመር። መሀል አስገብተው ዙሪያውን ተንበርክከው እኔም ተንበርክኬያለሁ፣ እንጸልያለን። ስንጸልይ አንዷ እጇን ተጨበጭብና ዝም ስንል እግዚአብሔር ያሳየኝን ራእይ ልናገር። ይህንን ብላቴና ወደ ሐረር ላኩት ብሎኛል ጌታ። ወደ ሐረር ላኩት፣ እዛም እኔ ለክብሬ እፈልገዋለሁ ብሏል የሰራዊት ጌታ እግዚአብሔር ብላ እግዚአብሔር ተናገረ ብላ ሴቷ ትንቢት ተናገረች። በዚህ ትንቢት መሰረት መሳፈሪያ ትኬት ተቆረጠልኝ። የመንገድ ትራንስፖርት ትኬት ማህተም ያለው ደብዳቤ እና 150 ብር ለኪሴ ሰጥተውኝ ወደ ሐረር ላኩኝ። ቀጥታ ሐረር ገባሁኝ። ሐረር እንደገባሁ ወደ ባቢሌ የመጣሁት፣ ትውልድ ሀገሬ ባቢሌ ነችና ባቢሌ እንደመጣሁ በባቢሌ አንድ መናፍቅ አለ። ከእርሱ ጋር ተገናኘው። ደብዳቤ ሳሳየው ደስ አለው። ፎቶ ቤት ነበረው። በዛ ወቅት ፎቶ ይሰራ ነበረ፣ ፎቶ ቤት። እና እኔ የምበላውን በልተህ የምጠጣውን ጠጥተህ የምለብሰውን ለብሰህ ከእኔ ጋር አብረን ጌታን እናመልካለን። አይዞህ ምንም አይደለም፣ መሰደድ ያለ ነው በማለት አጽናንቶኝ ከእሱ ጋር የሚበላውን እየበላሁ የሚለብሰውን እየለበስኩ አብሬ መኖር ጀመርኩ። በዚህም ጊዜ ለበላይ ሪፖርት ያደርግና ከበላይ የተወሰነች ባጀት ይመደብልናል። በእኔም ምክንያት ያቺ የምትመጣልንን ባጀት ገንዘብ እየበላን ለ80፣ 81 እስከ 82 ማለቂያ ድረስ አብሬያቸው ቆየሁኝ። በዚህ ጊዜ አብረን ስንቆይ ወደ 24፣ 25 ደረስን። በዚህ አይነት ከተጠረቃቀምን በኋላ እኔ በ82 ማለቂያ ላይ ወደ ጉርሱም ክፍለ ከተማ ሄዳለሁ። ጉርሱም ከተማ በሚሄድበት ጊዜ ጉርሱም ያሉት መናፍቃን ከአዲስ አበባ ድረስ ተሰዶ የመጣ ወንድማችን ነው፣ ስለዚህ እንቀበለው፣ በደንብ እናስተናግደው በማለት ተወያይተውበት ገንዘብ ወጪ ተደርጎ ቤት ተከራይተው ፍራሽ አንሶላ፣ ብርድ ልብስ፣ ድስትም፣ ማብሰያ ሁሉ ነገር ተገዛና ተሰጠኝ። እዛም ቤት ውስጥ ሆኜ ከእነርሱ ጋር አምልኮቴን ቀጠልኩ። በዚህ ሰዓት የምስክርነት ጓድ ኮሚቴ አድርገው መረጡኝ። የምስክርነት ጓድ ማለት ምስክርነት የሚባለው ይህ ለአውሬው መንፈስ ማለት ነው። ምስክር ሆኖ በየከተማው ጌታን ተቀበሉ ብሎ በር የሚያ